የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስ ከሚገቡትም ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስን ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔር እያመሰገነ ሲመላለስ አይተው መልካም በሚሏት መቅደስ ደጅ ስለ ምጽዋት ተቀምጦ የነበረ እርሱ እንደሆነ አወቁ። በእርሱም ከሆነው የተነሳ መደነቅ መገረም ሞላባቸው። እርሱም ጴጥሮስንና ዮሐንስን ይዞ ስለ ሕዝቡ ሁሉ እየተደነቁ የሰሎሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህን ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃም እና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጴንጤናው ፊት በጲላጦስ ፊት የካዳችሁት ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙም በማመን ይህ የምታዩትን የምታውቁትን የእርሱ ስም አጸናው። በእርሱም በኩል የሆነው እምነት በሁላችሁ ፊት ይህንን ፍጹም ጤና ሰጠው ይላል። የዚህን ቃል ደጅ ክፈትልን በጌታ በኢየሱስ ክርስቶስ ስም አሜን። በዚህ ባነበብኩት ክፍል ላይ ከእናቱ ማኅፀን ጀምሮ ማለት ተራምዶ የማያውቅ ሰው ነው ማለት ነው። ሰዎች ይሸከሙትና ይመጣሉ። ከዛ በኋላ በዛ በሰለሞን ደጅ መመላለሻ በሚባለው ስፍራ ላይ ያስቀምጡታል፣ ይለምናል። በቃ ለራሱም አብረውትም ላሉት ምናልባት የሚያገኘው ነገር በልመና ነው። መስራት አይችልም። ከእናቱ ማኅፀን ጀምሮ ሽባ ነው ይላል። ይህንን ሰው ምናልባት መገመት የምንችል ይመስለኛል ለረጅም ጊዜ ለረጅም ዓመት እንደዛ እንደተቀመጠ እዛ ቦታ ላይ። ስለዚህ ጌታ ኢየሱስ ክርስቶስ በስጋው ወራት በምድር ላይ በነበረ ጊዜ በዛ በኩል ወደ ቤተ መቅደስ ሲገባና ሲወጣ ምናልባት ሳያየው የቀረ አይመስለኝም። ሊያየው ይችላል። ነገር ግን አንዳንድ ጊዜ ለሁላችንም አንዳንድ ጥያቄ የሚሆንብን ነገር ምንድን ነው? አንዳንድ ነገሮችን ለምን እንደሆነ የእግዚአብሔርን ዘላለማዊ ሐሳብ የመንፈስ ቅዱስን ነገሮችን በጊዜው በሰዓቱ በተቀናጀና እግዚአብሔር በሚከብርበት መንገድ ነገሮችን እንደሚያደርግ በመንፈሳዊ ሕይወታችን ጠጋ ያለና መረዳቱ ወደ ውስጣችን የመጣ ሰዎች ካልሆንን ብዙ ጊዜ ሰዎች ለምን፣ ለምን፣ ለምን ይላሉ። ነገር ግን መጽሐፍ ቅዱስ ላይም እንደዛ ያሉ ሰዎች ብዙ ብዙ ነበሩ። ነገር ግን መጨረሻ ላይ እግዚአብሔር ሲያነጋግራቸው፣ እግዚአብሔር ብቅ ብሎ ነገሩን ሊገልጥላቸው ሲጀምር ይደነቃሉ። አንዳንዶቹ እጸጸታለሁ፣ አንዳንዶቹ አፌን በአፈር ላይ አድርጌ የተናገርኩትን ነገር ይጸጽተኛል እስከሚሉ ድረስ ይላሉ። በቃ ምክንያቱ ምን መሰላችሁ? እግዚአብሔር ድንገት እንደ ሰዎች ወይም እንደሚያስቡት የሚያደርገው ነገር የለም። ሁሉን ነገር በዘላለም እቅዱና ሐሳቡ ውስጥ ነው የሚያደርገው እግዚአብሔር። ኢየሱስ ክርስቶስ በዚህ በታመመ ሽባ በሆነ ሰው ፊት ይመላለሳል እና አልነካውም። ምክንያቱን እንግዲህ ወገኖቼ ሆይ እኛ አናውቅም። አልዓዛርን ከሞት 4 ቀን የቆየውን ሬሳ ውጣ ብሎ አውጥቶታል። 38 ዓመት በአልጋ ላይ የተኛ በሽተኛ ሽባ የሆነ ሰው፣ ምናልባት ካስተዋልነው ወገኖቼ ሆይ፣ ይሄ 38 ዓመት በአልጋ ላይ የተኛ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከብጽዕት ድንግል ማርያም ማህፀን ላይ በመንፈስ ቅዱስ ተጸንሶ ከተወለደበት ሰዓት ጀምሮ፣ ወገኖቼ ሆይ፣ ከመወለዱም በፊት ጀምሮ ሰውየው አልጋ ላይ ነው ያለው። 38 ዓመት ነው የነበረው። ወደዚህ ሰው መጥቶ ጌታ ኢየሱስ ክርስቶስ ልትድን ትወዳለህን ብሎ ጠየቀውና ከዛ በኋላ ምን አደረገ ወገኖቼ ሆይ? ያንን ሰው አስነስቶት አልጋውን ተሸክሞ እንዲሄድ አድርጎታል። ይህን ሰው ጋር ግን ኢየሱስ ክርስቶስ ምንም አላደረገም፣ ምንም አላደረገም። ስለዚህ ለምን አልጎበኘውም? አንዳንድ ጊዜ ወገኖቼ ሆይ፣ አንዳንድ በዘመናችንም ቢሆን ረጅም ጊዜ እግዚአብሔር ቤት ውስጥ ሰዎች በተለያየ እንቆቅልሽ ውስጥ ሆነው ይመላለሳሉ። አንዳንድ ሰዎች ደግሞ በገቡ ቀን የእግዚአብሔር ምሕረት አግኝቷቸው ተነስተው የተደረገላቸውን ነገር ይመሰክራሉ። ሁሉንም ነገር ግን የእግዚአብሔርን ዘላለማዊና ሉዓላዊ የሆነውን ሐሳቡን ስንረዳ ወገኖቼ ሆይ አንደበታችንም አይቸኩልም፣ ስንፍናም አንናገርም፣ ነገሮችን በማስተዋል እናደርጋለን። ሁል ጊዜ እግዚአብሔር መንፈስ ቅዱስ የእግዚአብሔር አብን የእግዚአብሔር ወልድን ሉዓላዊነት ሊገልጥ በቤተ ክርስቲያን ውስጥ አለ። እግዚአብሔርን ሊያከብረው። አንዳንድ ጊዜ የእግዚአብሔርን ሐሳብ መጽሐፍ ቅዱስ ላይ በተለይ እንዲያው ብናነበው ደስ የሚለው ወገኖቼ ሆይ፣ በጣም የሚገርመኝ ነገር ኢየሱስ ክርስቶስ አባቴ ሲሰራ ያየሁትን ነው በምድር ላይ የምሰራው፣ እኔና አባቴ አንድ ነን ሲል ምን አይነት ትህትና! መጽሐፍ ቅዱሳችንን ወገኖች እንደሚገባ ስንመለከት በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ መካከል ያለውን እጅግ አስደናቂ የሆነ አንድነትና መከባበርና በቃ አስደናቂ የሆነ የሥላሴን ውበት እንመለከታለን። እስቲ አንድ ነገር እንመልከት። መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 5 ላይ አውጡ እስቲ፣ አብረን እናየዋለን። በጣም የሚገርም ቃል አለ 5 ላይ። የዮሐንስ ወንጌል ምዕራፍ 5 ላይ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 19 በጌታ በኢየሱስ ስም አነበዋለሁ። ስለዚህ ኢየሱስም መለሰ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህንን እንዲሁ ያደርጋል። አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ሥራ ያሳየዋል። አብ፣ ተመልከቱ ወገኖች፣ እዚህ ጋር የምትመለከቱት አንዳንድ ቦታ ላይ አባቴ እስካሁን ድረስ ይሰራል፣ እኔም እሰራለሁ ይላል። እዚህ ላይ አንድ ጥንቃቄ የሚያስፈልገው ነገር አለ። አባቴ ሲያደርግ ያየሁትን ነው ማለት ወልድ እና አብ ፈቃዳቸውና ሐሳባቸውና የሚያደርጉት ነገር አንድ ነው። ግን እንዴት አባቱን እንደሚያከብር መንፈስ ቅዱስን ደግሞ ስትመለከቱ እርሱ የሚሰማውን ይነግራል እንጂ ከራሱ አይነግርም ይላል።
ከራሱ አይነግርም ማለት አብ የሚለውን እየሰማው አደርጋለሁ ማለት የአብ ፈቃድና የመንፈስ ቅዱስ ፈቃድ፣ የአብ ፈቃድና የኢየሱስ ፈቃድ የተለያየ፣ አንዱ የሚያዝ አንዱ የሚታዘዝ ሆኖ አይደለም። አንድ በመለኮት፣ በስልጣን፣ በአምላክነት ስግደት ሊቀበሉ እኩል መለኮት አምላክ ናቸው፣ አብም ወልድም መንፈስ ቅዱስም። ግን እዚህ ጋር እኛ እንድንማር የሚፈልገው ነገር አለ። አባቴ ሲያደርግ ያየው ክብርን ሁሉ ወደ አባቱ ያመጣል። አባቱ ደግሞ በእርሱ ደስ የሚለኝ የምወደው ልጄ ይላል። የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ ግን አንድ እንደሆነ እወቁ። የተለያየ ወይም አንዳንድ ነገር ላይ አብና ወልድ ተነጋግረው በኋላ ከንግግራቸው በኋላ በቃ የመጡበት አይደለም። ሐሳባቸው አንድ ነው። ሶስት አካላት ናቸው። አንድ አምላክ ነው። ክብር ለመንፈስ ቅዱስ ይሁን። አያችሁ ወገኖቼ ሆይ፣ እግዚአብሔር አስቀድሞ በዮሐንስና በጴጥሮስ በኩል ይሄን ፈውስ ማውጣት ፈልጓል። ለምን ፈለገ እንደዚህ እግዚአብሔር አብ? ይሄንን ደግሞ እግዚአብሔር ወልድ ያውቃል። እግዚአብሔር መንፈስ ቅዱስ ደግሞ ሰዓቱ ሲደርስ ጴጥሮስንና ዮሐንስን ራሳቸው ጴጥሮስና ዮሐንስ በዛ ቦታ ላይ ብዙ ጊዜ ተመላልሰዋል። ብዙ ጊዜ ተመላልሰዋል። ነገር ግን ምንም ፈውስ አልነበረም። ልክ ግን የእግዚአብሔር ሰዓት ሲደርስ ወገኖቼ ሆይ፣ ልክ የእግዚአብሔር ሰዓት ሲደርስ አንድ ነገር ይሆናል። ልዑል እግዚአብሔር አብ አንዳንድ ነገሮችን በእኔና በእናንተም ሕይወት በዘመናችንም ሁሉ ውስጥ ቆጥቦ የሚይዘው ነገር አለ። ብዙ እንነጫነጫለን። ትተኸኛል፣ የኔን ጥያቄ የምትመልሰው መቼ ነው? እስከ መቼ ነው ዝም የምትለኝ ብለን ብዙ ነገር ነው የምንናገረው። እግዚአብሔር ግን እያንዳንዱን ነገር በድንገት በእኛ ስሜታዊነት ንግግርና ጩኸት አይደለም፣ በዘላለም እቅዱ፣ በዘላለም ሐሳቡ፣ በሚከብርበት፣ ሰይጣን በሚዋረድበት፣ ቅዱሳን በሚጠቀሙበት፣ እርሱ ክብሩ በሚወስድበት ነገር እግዚአብሔር በራሱ ጊዜና ሰዓት ስለሚያደርግ በኢየሱስ ክርስቶስ ይሄን ሽባ አላስነሳውም። ጴጥሮስና ዮሐንስም በፊቱ ይመላለስ ወደ መቅደስ ቢያንስ ቢያንስ በሳምንት ሁለት ወይ ሶስት ቀን ወደ ቤተ መቅደስ ጴጥሮስና ዮሐንስ ይገባሉ። ግን ልክ ሰዓቱ ሲደርስ እግዚአብሔር አብ አንድ ነገር ፈለገ። ይሄ ወገኖቼ ሆይ፣ በበዓለ 50 ቀን መንፈስ ቅዱስ ወርዶባቸው እንደሚነጥቅ አውሎ ነፋስ ድምፅ መጣ። በእያንዳንዳቸውም ላይ የእሳት ልሳኖች አረፉባቸው። በልሳን ሲናገሩ በኢየሩሳሌም በጣም ብዙ የተለያየ አገር ሰው ተሰብስቧል። ከዓለም ዙሪያ ተሰብስቧል። ጎሽ ጠጅ ነው ወይ ምናምን ሲል አይደለም አይደለም እናንተ እንደምትሉት ብለው 3000 ሰዎች ወደ እግዚአብሔር መንግሥት ሲመጡ እዛ ውስጥ ምን ያክሉ እስራኤላውያን አይሁዶች እንደሆኑ አላውቅም። የተለያየ ሀገር ዜጎች ናቸው በዛን ጊዜ የነበሩት እዛ ቦታ ላይ። ይሄንን እግዚአብሔር ይሄንን ጊዜና ሰዓት ያውቀዋል። አሁን ግን የፈለገው አንድ ነገር ነው። እነኚህ የኢየሱስ ክርስቶስን አምላክነት፣ ጌትነትና ፈጣሪነት፣ እግዚአብሔር አብ እግዚአብሔር ነው፣ እግዚአብሔር ወልድ እግዚአብሔር ነው፣ እግዚአብሔር መንፈስ ቅዱስ እግዚአብሔር ነው። ወገኖቼ ሆይ፣ አሁን ልጁን እግዚአብሔር ወልድን አብ ማክበር ስለፈለገ የዚህን ሽባ ሰውዬ የመፈወሻ ጊዜ ለልጁ ክብር ቆጥቦታል። አንዳንድ እግዚአብሔር ሊከብርበት ቆጥቦ ያስቀመጠው ያዘገየውን ነገር እባካችሁን ስንፍና እንዳንናገርና በኋላ ያንን ያወጣነውን ቃላት ሰይጣን ይዞ እግዚአብሔር ፊት እንዳይጨፍር አስተውለን መናገር ለሁላችንም ይሁንልን ወገኖች ሆይ። ይሄ ሰው ኢየሱስም አልጎበኘውም። ጴጥሮስና ዮሐንስም ይመላለሱ ነበር፣ አልጎበኙትም። ግን ሰዓት ደረሰ። ለስንት ሰው እንደሆነ አላውቅም፣ ሰዓት ደረሰ። ሰዓቱ ሲደርስ ምን ይሆናል ካላችሁኝ፣ በመጀመሪያ በሚሆነው ነገር አብ ይከብራል። የኢየሱስ ስም ይመሰገናል። መንፈስ ቅዱስ ነገሩን በሰዓትና በጊዜው ያከናውነዋል። ምንድን ነው የፈለገው አሁን እዚህ ጋር? ይሄ ሰውዬ ልክ መጥተው አሁን እንደ ድሮ አይደለም። ይመጣሉ፣ ይገባሉ፣ ይወጣሉ፣ ይሄዳሉ፣ ይገባሉ፣ ይሄዳሉ፣ ይሄዳሉ። አንድ ቀን ግን አቆማቸው መንፈስ ቅዱስ። ለስንት ሰው ይሆን መንፈስ ቅዱስ ሰዓቱ እንደሞላ ነገሮችን ወገኖችን ሊያደርጋቸው እርምጃ ጀምሮ እኛ ስንፍና እንዳንናገር እግዚአብሔር ይጠብቀን። ሰዓት ይሞላል። ሁል ጊዜ ሮሮ የለም። ሁል ጊዜ መቼ ነው እስከ መቼ ነው የለም። ወገኖች፣ ሁል ጊዜ ሸለቆ የለም። ሁል ጊዜ ጨለማ የለም። ሁል ጊዜ መነቀፍ መሰደብ የለም። ሁል ጊዜ መተቸት የለም። ሁል ጊዜ የተጣበቀና የተጣበበ ኑሮ የለም። ሁል ጊዜ እንባ የለም። ደግሞ ምን አለ? እንባ የሚታበስበት ወራት አለ። ምን አለ ደግሞ ወገኖቼ ሆይ፣ ሁል ጊዜ የሳቅ ደግሞ ዘመን አለ። ምን አለ? የሮሮ ብቻ ሳይሆን ወገኖቼ ሆይ የሃሌሉያ ደግሞ ዘመንም አለ። እግዚአብሔር አምላክ በዘመናችን የእንባ ወራት ብቻ ሳይሆን የሰላምና የበረከትም ጊዜ አለው። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ሰዓት ሲመጣ፣ የእግዚአብሔር ሰዓት ሲመጣ ወገኖቼ ሆይ ሊያስቀረው፣ ሊያዘገየው፣ ሊቋቋመው የሚችል ኃይል በሰማይም በምድርም የለም። አሁን ምንድን ነው የፈለገው ኢየሱስ ክርስቶስ? እግዚአብሔር አብ የፈለገው ልጁ በምድር ላይ ያለ ሰውየውን አልነካውም። ልጁ ስራችንን ሁሉ ጨርሶ በቀራንዮ መስቀል ላይ ተፈጸመ ብሎ ከገባ በኋላ ያ በሰማርያ፣ በይሁዳ፣ በኢየሩሳሌም በዛ አሸዋ ላይ ሲመላለስ የነበረው ሰማይንና ምድርን ከኔ ጋር የፈጠረ እግዚአብሔር ወልድ ነው። እናንተ አላከበራችሁትም። ይሄንን ሚስጥር ደግሞ በዮሐንስና በጴጥሮስ ሰዎቹ በሚሰበሰቡበት ሁኔታ፣ እግዚአብሔር በሚከብርበት፣ የኢየሱስም በሚመሰገንበት ሁኔታ ሰዓቱን አደረሰውና አመጣው። ወገኖቼ ሆይ እግዚአብሔር በሰው አእምሮ ጊዜ አይጠበቅም። እግዚአብሔር የሚጠበቀው በእግዚአብሔር ምሕረትና ቸርነት ነው። ምክንያቱም ትዕግስት የመንፈስ ፍሬ ነው። አሁን አንድ ነገር ሊሆን ነው። ምን ሊሆን ነው? ይሄ ሰው ወገኖቼ ሆይ በጣም ነው የሚገርመው። አቆማቸው መንፈስ ቅዱስ። ልክ ወደ እሱ ሲመለከቱ፣ ወደ እነሱ ሲመለከት ወደኛ ተመልከት አለው ጴጥሮስ። እሱ በዘመናት ሁሉ ውስጥ የለመደው አንድ ነገር ነው፣ ሳንቲም የሚሰጠውን ነው። እባክህን አንተ በጥቃቅን ነገር ልብህ ወርዷል። እግዚአብሔር የከበረ ነገር አይቶልህ እንደሆንስ? በትንሹ ነገር ነው አንተ እችን ካረገልኝ የምትለው። እግዚአብሔር ግን ከዛ ያለፈ ነገር አለው። ያለፈ ነገር ላለው አባት ስሙ ለዘላለም የተባረከ ይሁን። ክብር እንሰጠዋለን ወገኖች። ያለፈ ነገር አለው። የበለጠ ነገር አለው። የሚያምን ሰው እንደዚህ ይላል፣ እግዚአብሔር ለኔ ካሰብኩት የሚበልጥ ነገር አለው ይላል። አንድ ሰው እኔ ከገመትኩት፣ እኔ ካሰብኩት፣ እኔ ከገመትኩት እጅግ የተለየ የከበረ ነገር በክብር በክርስቶስ ይሞላብኛል የሚል ማን ነው? ክብር ለኢየሱስ ክርስቶስ ይሁን። በክብር ነዋ። ለምን መሰላችሁ? እግዚአብሔር የክብር አባት ነው። ሰይጣን የውርደት የመከራ የጨለማ አባት ነው። እግዚአብሔር ደግሞ ከክብር ወደ ክብር የሚወስድ አባት ነው። ስለዚህ ይሄ ሰውዬ ሳንቲም ነው የሚያየው። ስንት ይሆን የሚሰጡኝ? ምናልባት በርከት ካለ አንድ 3 ቀን እንኳን ቤቴ አርፍ ይሆን? በደንብ በርከት ካለ ትንሽ እንደው እየመጣው እዚህ ቁጭ ማለት እገላገል ይሆን እያለ አይን አይናቸውን ሲያየው ከተወለደ ጀምሮ እግሩ ተራምዶ የማያውቀውን ሰው ከተፈጠረ ጀምሮ እባካችሁ የበለጠ ነገር አለው እግዚአብሔር። የበለጠ ነገር አለው ክርስቶስ። የበለጠ ነገር አለው።
እኔ አላቅም፣ እዚህ ውስጥ አንድ ሰው ሊኖር አላቅም ስንት ሰው እንደሆነ። አንተ የገመትከው አይደለም፣ ያልገመትከው ነገር አለው እግዚአብሔር። ካሰብሽውና ከገመትሽው በላይ አለው። ካሰብከውና ከገመትከው በላይ ነገር ይዞ እግዚአብሔር በመንገድ ላይ ነው ያለው። ክብር ለመንፈስ ቅዱስ ይሁን ለዘላለም። ጌታ መንፈስ ቅዱስ፣ ጌታ መንፈስ ቅዱስ። አሁን እግዚአብሔር መንፈስ ቅዱስ የሰውየውን ልብ ያየዋል። ጴጥሮስና ዮሐንስን ልባቸውን ሞልቶታል። ኃይል አስታጥቋቸዋል። ኃይል ለብሰዋል። ኃይልን ሳትቀበሉ የሚለው ቃል በሕይወታቸው ተፈጽሟል። ኃይልን ተቀብለዋል። የተቀበሉትን ኃይል ግን በራሳቸው ሰዓት time table አይደለም exercise ያደረጉት። አንዳንድ ጊዜ ጸጋ እንቀበልና በፈለግነው ቦታና ጓዳ በተለያየ ቦታ ይዘን ገብተን በኋላ መከራ ውስጥ እንገባለን። እግዚአብሔር ጸጋን፣ ቅባትን፣ ኃይልን ያስታጥቃል። የሚፈልገው ግን በሚከብርበት ቦታ ላይ ሊገልጠው ነውና ክብር ሰዓቱን ጠብቆ ለሚከብረውና የሚከብርበትንም ነገር በመስራት ደስ ለሚሰኝ ለልዑል እግዚአብሔር አብ ይሁንልን። ወገኖች፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አያችሁ፣ ጠጋ አለ። አሁን መንፈስ ቅዱስ በብቃት በጴጥሮስ ውስጥ መጥቷል። በብቃት መጥቷል። በኃይል መጥቷል። እግዚአብሔር በሚከብርበት ነገር መጥቷል። ወደኛ ተመልከት ማለት እኮ ወገኖቼ ሆይ ይሄ አባባል አስተውሉ። በዮሐንስና በጴጥሮስ ላይ ወደ ተቀመጠው ጌታ እንጂ ማን ነውና ነው ሰው ወደ ሰው ተመልከቱ ወገኖቼ ሆይ፣ ግን ወደ እነሱ ላይ ወዳለው ጌታ ና ወደኛ እኛ ወደ ተሸከምነው ሰው እና ብርና ወርቅ ነው የሚፈልገው አይደለም። እሱ እኔ ብርና ወርቅ የለኝም ሲለው ሰውየው ምናልባት ልቡ ወርዶ ይሆን? የሚጠብቀው ነዋ፣ የሚጠብቀው ነዋ። ብርና ወርቅ የለኝም ግን አንድ ነገር አለኝ። እስቲ ያላችሁን የምታውቁ እጃችሁን አሳዩኝ። ትልቁ universe ኡን የሞላው ስም አላችሁ? እስቲ ያላችሁ እጃችሁን አሳዩኝ። ይኸው ያለንን እኮ ማወቅን የመሰለ ነገር የለም። የአንዳንዶቻችን ችግር ምን እንደሆነ ታውቃላችሁ? ያለንን አለማወቅ ብዙ ያስቀባጥራል፣ ብዙ ስንፍና ያናግራል። ብዙ ወገኖቼ ሆይ ያመንኩትን አውቃለሁ አለ ሐዋርያው ጳውሎስ። ለምን? የተሸከመውን ስም ያውቀዋላ። ወገኖቼ አያችሁ፣ አንድ ነገር አለኝ አለው። ምን? ከብርና ከወርቅ የሚበልጥ፣ ከሀብት የሚበልጥ፣ ሰው ከሚኮራበት ከሚኩራራበት፣ ሰው ይሄንን ያህል የማይንቀሳቀስ ይሄንን ያህል የሚንቀሳቀስ ብሎ ከሚቆጥረው ነገር ከሚባለው ሀብት ከተባለ ወገኖቼ ሆይ ትልቁ ሀብት በልባችን መንበር ላይ የነገሰው፣ ዓለማትን ሁሉ በስልጣኑ ቃል የደገፈው፣ ከመንከራተት ከመቅበዝበዝ አሳርፎ ጨለማችንን አብርቶ ከዓለማዊነት እስራት ፈቶ በመንፈስ ቅዱስ አትሞ ልጄ ያለን ጌታ በውስጣችን ያስቀመጠው መንፈስ ይበልጣል። ክብር ለመንፈስ ቅዱስ ለዘላለም ይሁን። ክብር ለኢየሱስ ክርስቶስ ይሁን። ያለህን ካላወቅክ ባለህ ነገር እንዴት ትጠቀማለህ? የፈለገው ያክል ሚሊየን ቢሊየን የሚቆጠር ገንዘብ ይኑርህ፣ ገንዘቡ እንዳለህ አውቀህ በመጀመሪያ የአንተ እንደሆነ አውቀህ ልትመነዝረው ልትጠቀምበት ካልተንቀሳቀስክ አለህ እኮ ግን አታውቅም እንዳለህ። ይሄስ የጌታ ባሪያዎች ያላቸውን አውቀውታል። ማን ገለጠላቸው? እግዚአብሔር መንፈስ ቅዱስ። መንፈስ ቅዱስ ይገልጣል፣ ያሳያል፣ ያስተምራል፣ ይመራል፣ ይታደጋል። ወደ እያንዳንዳችን ባህሪ መንፈስ ቅዱስን አናመጣውም፣ አናመጣውም። ወደ እኛ ባህሪ ለማምጣት አትታገሉ ወገኖቼ ሆይ። እኛ ራሳችንን ከእርሱ ባህሪ ጋር ነው የምናስማማው እንጂ ወደ እኛ ባህሪ አምጥተን ከእኛ ጋር አናስማማውም። እሱ ሉዓላዊ የሆነ አምላክ ነው። አያችሁ፣ አሁን በውስጣቸው ይሄንን ብርሃን አብርቶላቸዋል።
ይሄንን ያለኝ እሰጥሃለሁ። ያለው ምንድን ነው? ከተወለደ ጀምሮ የተጥመለመለውን ሰው ማቆም የሚችል፣ የፈለገው ብር እዛ ጋር አምታችሁ ከምሩ፣ ሰማይ የሆነ ጣራ ይድረስ ወገኖቼ ሆይ፣ ብር ሽባ ሲያዘልል አላየሁም። ግን አንድ ነገር አለ ወገኖቼ ሆይ፣ ያለኝን ልሰጥህ ነው። ልክ ሲመለከት እንደዚህ ያለው፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። እስቲ ልመዱት፣ እስቲ በሉ፣ እስቲ በናዝሬቱ በጌታ፣ አዎ፣ የታሰረ ነገር ሁሉ ይፈታ በሉ እስቲ፣ አንድ ጊዜ በሉ እስቲ። በምን ይፈታ? በምን? በምን? ከስም ሁሉ በላይ በሆነ ስም፣ ዓለማትን ሁሉ በሚናጥለት ስም፣ universe ን ሁሉ በሚያንቀጠቅጥ ስም፣ እባብና ጊንጡን አስሮ ወደ ጥልቅ በሚጥል ስም፣ ጨለማን በሚያበራ ስም፣ ምድረ በዳን በሚያለመልም ስም፣ በኃያል ስም፣ በተቀባ ስም፣ አብ ባከበረው ስም፣ በምድር በከበረ ስም፣ በቤተ ክርስቲያን በከበረ ስም፣ ከስም ሁሉ በላይ በሆነ ስም፣ አብ ባከበረው ስም አለኝ በሉ እስቲ አንድ ጊዜ ይሄ ስም። ምን ዋጋ አለው ወገኖች? በናዝሬቱ በጌታ በኢየሱስ ክርስቶስ ስም። አንድ ነገር አስተውሉ። አንዳንድ ፈውሶች ሲካሄዱ ወገኖቼ ሆይ፣ ብድግ ብዬ አሁን እንዲህ ልበል ተብሎ አይደለም። እወቁ፣ ይሄን እንድታውቁ ያስፈልጋል ወገኖቼ ሆይ። ጸጋው አለኝና ብድግ ብዬ እንዲህ አይደለም። ጸጋው አለ፣ ጥሩ ነው፣ ይኑር። ግን ከጸጋው ጋር መኖር የሚቻለው ቅን ሲኮን እንደሆነ እወቁ። በቅንነትና በንጽህና ከጸጋው ጋር አብሮ ማደግ ይመጣል፣ ጸጋውም ያድጋል። ይሄ ጸጋ የሚንቀሳቀሰው ውስጤ ስላለ ሳይሆን እግዚአብሔር በሚከብርበት ሰዓት ነው። ብዙ ቅዱሳን አገልጋዮች ልጆች ሲነሱ አንድ ቦታ ላይ አንድ ነገር ሲያደርጉ እዚህ ጋር እደግመዋለሁ ሲሉ ችግር ይፈጠራል። ወገኖቼ ሆይ፣ ሐዋርያው ጳውሎስ የሚያክል ቅባት ላዩ ላይ ያለው ታውቃላችሁ። ጨርቁ፣ አካሉን የነካው ጨርቅ ይወስዱና አጋንንት ያለበት ሰው አጋንንቱ ይወጣል። በሽታ ያለበት ሰው በሽታው ይፈወሳል። ከአካሉ ጨርቅ ይላል ሐዋርያት ሥራ ላይ ከሐዋርያው ጳውሎስ ላይ። ወገኖቼ ሆይ፣ ምንድን ነው እሱ ይሄ ነገር? እግዚአብሔር በላዩ ላይ ያስቀመጠው የቅባቱ ደረጃ። ቅባት አንድ ነው፣ ደረጃው ግን ልዩ ልዩ ነው። ወገኖቼ ሆይ፣ ሐዋርያው ጳውሎስ እየሄደ እያለ የመዳንን መንገድ የሚያሳዩአችሁ እነኚህ ሰዎች የልዑል እግዚአብሔር ባሪያዎች ናቸው ትላለች። ይሄዳል። ዛሬ ይኮሰኩሰዋል። ቃሉ አይመቸውም፣ ግን አልገለጠለትም መንፈስ ቅዱስ። ልክ መንፈስ ቅዱስ በገለጠለት ሰዓት ሲያየው የዘንዶ የሟርተኝነት መንፈስ ነው። እግዚአብሔር በሚከብርበት ሰዓት ነው ነገሮችን የሚገልጠው። ስለ ኢየሱስ በአገልግሎት ጎራ ላይ ያላችሁ፣ ወደፊት የምታገለግሉ ወጣቶች ካላችሁ እንዳትቸኩሉ። እግዚአብሔር ሁሉን ነገር የሚያደርገው በተቀናጀ ሉዓላዊ በሆነ ፈቃዱ እግዚአብሔር አምላክ በሚከብርበት በራሱ ጊዜና ሰዓት ነው። ክብር ለኢየሱስ ክርስቶስ ይሁን። ዮሐንስ፣ ጴጥሮስ ይመላለሳሉ፣ ይመላለሳሉ። ግን ሰዓት ደረሰ። አሁን በቃ የሚያነሳበትን መልእክት ሲቀበሉ ቆመዋ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳ ሲሉት ወገኖቼ ሆይ ብድግ አለ። የሚገርመኝ መነሳቱ ብቻ አይደለም። በዘመኑ በነበረው የአምልኮተ እግዚአብሔር የመቅደሱ ስርዓት በእንደዛ አይነት ህመም ያለ ሰው ወደ መቅደስ አይገባም። እግዚአብሔር ሲመጣ አንድ ነገርሽን፣ አንድ ነገርህን ብቻ አይደለም፣ ብዙ ነገርህን በዙሪያ ያለውን በአንድ ጊዜ ሰርቶ ለሚሄድ ጌታ ክብር ግጥም አድርገን እንስጠው ባካችሁ። አያችሁ፣ ከሽባነት መነሳት ብቻ እኮ አይደለም። እንደ ማንኛውም ሰው ወደ ቤተ መቅደስ ገባ። እኩል ያረግሃል ሲመጣ። አሳነስከኝ ትላለህ፣ አላሳነሰህም። ሰዓት ሲመጣ ሁሉን ነገር ያስተካክላል እግዚአብሔር። ከሰው አንዳንድ ጊዜ በአንዳንድ ነገር ውስጥ ሲያሳልፈን እባካችሁን ከሰው ሊያሳንሳችሁ ወይም ደግሞ እናንተን ጩኸታችሁን ባለመስማት አይደለም። አንዳንድ ጊዜ እኮ ደጋግመን ደጋግመን እኔ እስከ መቼ ነው እኔ ስጮህ የማትሰማው ይላሉ አንዳንድ ሰዎች። ለምንድን ነው እሱ ጸሎቴን ያዘገየኸው? ለምንድን ነው እሱ እምለምንህን ነገር ቶሎ የማትፈጽምልኝ? ስንት ጊዜ ነው ጌታ ሆይ እምጮኸው? ጌታ ሆይ ልመናዬን ረሳኸው? ረጅም ሰዓት ከደርግ ጊዜ ጀምሮ በጸሎት ውስጥ ነው የማገለግለው። በዚህ የጸጋ በረከት በሚሰጠው ውስጥ የብዙ ቅዱሳንን ጥያቄ ብዙ ነገሮችን መጥተው የሚናገሩኝ ነገር ነው። አሁን ሶስት ልጆች ወልዳለች። ግን እድሜዋ ወደ 30 አለፍ ማለት ሲጀምር ፓስተር ረሳኝ ይሆን እንዴ ጌታ አለችኝ። ሰው አይረሳም። ወደ ጎን ንገሩልኝ ባካችሁ። ሰው አይረሳም። ኢየሱስ ሰው አይረሳም፣ አይረሳም፣ አይረሳም። እግዚአብሔር ማንንም ረስቶ አያውቅ። ረሳኸው? ስለ እግዚአብሔር ይህንን ነገር እንዳትረሱ። ማንኛውንም ነገር የሰራዊት ቅዱስ እግዚአብሔር የሚያደርገው በተገቢው ጊዜ ነው። ይሄ ተገቢው ጊዜ እዚህ ምድር ላይ ባለ እኔና እናንተ በምንፈልገው ነገር ብቻ ሳይሆን ይኸውልህ መንፈሳዊ ዓለም ውስጥ ነው መጀመሪያ የሚያልቀው። እግዚአብሔር ተገቢውን ጊዜ፣ የሚከብርበትን ጊዜ፣ የራሱን ጊዜ በእግዚአብሔር ዘላለማዊ በሆነ አጀንዳ ውስጥ ነው ያለው። ይሄንን ስንረዳ ለእያንዳንዳችን እግዚአብሔር መለኮታዊ የሆነ እቅድ እንዳለው ስንረዳ ስናስተውል፣ ወገኖቼ ሆይ ተውከኝ የሚለው ቃል ከኛ ይወገዳል። ይሄ አባቶቻችን ሁሉ ያለፉበት መንገድ ነው። እግዚአብሔር ሆይ አለ ባሪያው ዳዊት፣ ከዳን እስከ ቤርሳቤህ ትነግሳለህ። በሳሙኤል ተቀባው፣ ይኸው ቅባቱ በላዬ ላይ አለ፣ በወንድሞቼ መካከል ነው። ግን የሽፍታና ዕዳ ያለባቸው ሰዎች አለቃ ሆኖ ወደ ጫካ ነው። ሰው ተቀብቶ ወደ መድረክ ነው ወይስ ወደ ጫካ ነው? ወደ የዱርዬዎች አለቃ ሆኖ እኮ ነው የሄደው ሰውየው። ከዛ አሳዳጁ ሲያሳድደው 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 ሊገለው፣ አይ እኔ መቀባት ነገሩ እንግዲህ እንደዚህ ነው አለ። በእኔና በሞት መካከል እኮ አንድ እርምጃ ብቻ ቀረ አለ። አንዳንድ ጊዜ እንደዚህ ነው፣ እግዚአብሔር ሆይ እንዲህ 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 አደርጋለሁ ብለኸኛል፣ አሁን ካላደረግከው ምን ያደርግልኛል? ቢቀርብኝ አይሻልም እስከምንል ድረስ ያችን ቃል ግን ሰዓቱ ሲሞላ አንውጣት፣ አየር ላይ ሄዳለች። ወገኖቼ ሆይ የእግዚአብሔርን መለኮታዊ እቅድ ስንረዳ እግዚአብሔር ላይ የምናሰማውን የድፍረት ቃላት ማቆም እንጀምራለን። ወገኖቼ ሆይ ሰውየው ሲነሳ ተሰበሰቡ። እነማ? እግዚአብሔር ቆጥቦ ያስቀመጣት ሰዓት ሞላች። ምን ነበር የእግዚአብሔር ፍላጎት? እነኚህ ኢየሱስን የናቁት፣ የገፉት፣ ያሰቃዩት፣ አሳልፈው ሰጥተው እንዲገደል ያደረጉት ተሰበሰቡለት። ይሄንን መሰብሰብ ይፈልግ ነበረ አብ። ተሰበሰቡ እና ፍጥጥ ብሎ ሲያያቸው ምን ታፈጣላችሁ እኛ ላይ? በራሳችን ኃይል ወይስ እግዚአብሔርን በመፍራታችን ይህንን ያደረግን ይመስላችኋልን? እናንተ አሳልፋችሁ የሰጣችሁት አገኛቸው። አሁን መጥቷ መድረክ ተዘጋጀ። አሁን እዚህ ጋር በቃ እንዴት ያለ መድረክ ተዘጋጀ! እናንተ አሳልፋችሁ፣ ጲላጦስ ሊፈታው ቆርጦ ሳለ እናንተ ግን በጲላጦስ ፊት የካዳችሁት፣ ይኸው የናቃችሁት፣ አብ የገደላችሁት፣ አብ የሞትን ጣር አጥፍቶ ያስነሳው ማን ነው የምትሉ፣ ማን ነው? እዚህ አጠገባችሁ የነበረውን የናዝሬቱ ኢየሱስ ክርስቶስ፣ የእሱ ስም አሁን መጣና ይሄ የምታዩትን ቁርጭምጭሚቱን አነጻና አቆመና ፍጹም ጤና ሰጠው። ክብር ለአብ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ሆይ፣ ምንድን ነው የሚያወሩት እነኚህ ሰዎች? እናንተ የካዳችሁት፣ እናንተ የሰቀላችሁት፣ እናንተ አሳልፋችሁ የሰጣችሁት፣ ይሄ ሁሉ የሚሆነው በሱ ስም ነው። አሁን ምን ሆነ? አብ የካዱት ልጁንና አሳልፈው የሰጡትን እነኛን የአይሁድ የሃይማኖት መሪዎችና እዛ አካባቢ የነበሩትን ሰዎች በየት በኩል ያገኛቸው? አሁን በዚህ መድረክ አገኛቸው። ልጁን በነሱ ፊት ሽባውን በማዘለል እግዚአብሔር አከበረው። ነገርሽ የቆየው እግዚአብሔር ሊከብርበት ሊሆን ይችላል። ወንድሜ ሊከብርበት ነው። ሰዓቱ ሞልቶ ሊሆን ይችላል። ክብር ለአብ ይሁን ለዘላለም አሜን። ሃሌሉያ። ለእናንተ ማስባትን ሐሳብ እኔ አውቃለሁ ካለ አንተ እኮ እኔ አላቅም ማለት ነው። አንቺ አታቂም ማለት እኮ ነው። ለአንቺ የማስበውን ሐሳብ እኔ አውቃለሁ የሚለው ለምን መሰለህ? እግዚአብሔር አንተ ስለማታውቅ እኮ ነው። ብቅ አለና መከራ እንደ ቂጣ ለሚያገለብጠው የእስራኤል በተለያየ ባለመታዘዝ ውስጥ ባለው ሕዝብ ላይ ብቅ አለና ለእናንተ እማስባትን ሐሳብ እኔ አውቃለሁ። እናንተ እንደምትሉ ሳይሆን ፍጻሜም አለበት፣ ተስፋም አለበት። ኤርሚያስ ምዕራፍ 29 ቁጥር 11 ላይ ለእናንተ ማስባትን ሐሳብ እኔ አውቃለሁ። እስቲ ማን ነው እግዚአብሔር ከኔ በላይ ለእኔ ያውቅልኛል ብሎ እስቲ አሜን። ያውቃል። እግዚአብሔር አምላክ የሚከብርበት ነገር ይሁን። ክብር ለመንፈስ ቅዱስ ለዘላለም ይሁን። እንጸልያለን።